ሰላም ውዶችዬ፣ እንዴት ናችሁ? ደህና ናችሁ? ነጻነት ነኝ። ዛሬም ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ዛሬ ይዤላችሁ የመጣሁት ስለ ታዳጊዋ ህንደኬ ነው። ሁላችንም እንደምናውቃት ህንደኬ ማለት በኢትዮ ኢንፎ ዩቲዩብ ቻናል ላይ የቀረበችና በእኔ ይብቃ ብላ የወጣች ታዳጊ ጠንካራ ሴት ነች። ምንድነው የአርቲስት ፍሬህይወት አባት ደፍሯት በዛው ተሸፋፍኖ በዋስ የወጣበት ሁኔታ ነበረ። ሁላችሁም እንደሰማችሁት እንደምታውቁት አርቲስት ፍሬህይወትም እያወቀች በዋስ አባቷን አስለቅቃ ነበር። ነገር ግን ልጅቷ በይፋ አወጥታ ነበር። አሁን ደግሞ ዛሬ አዲስ ነገር ተገኝቷል ብላ ኢትዮ ኢንፎ ላይ ቀርባለች። ምንድን ነው እሱም አዲስ ነገር? የሴቶችና ሕጻናት ጥቃት ይብቃ የሚል ድርጅት ሊከፍቱ አስበው ነበር ከጓደኛዋ ከሰላም ጋር ማለት ነው። ከዛ በኋላ ንግድ ፍቃድ ተሰጥቷቸዋል ማለት ነው። ትክክለኛ መሆኑን ማረጋገጫ ተሰጥቷቸው በእጃቸው ገብቷል። እንግዲህ ህንደኬ ስራውን ሊጀምሩ ቆርጠው ተነስተዋል ማለት ነው። እንግዲህ ኢትዮ ኢንፎ ላይ እንደሰማዋቸው ሲያወሩ እንደሰማዋት ህንደኬ ማንም ወደ ኋላ የሚመልሳቸው ምንም ነገር የለም፣ ቆርጠን ተነስተናል ብላለች። በጣም ጠንካራ ሴት፣ ጠንካራ ወጣት፣ ጠንካራ ታዳጊ ነች። ትልቅ ሰው ራሱ እንደሷ የማያስብ ሰው ስንት አለ። በጣም የማደንቃት ልጅ ነች። እንግዲህ አሁን ልትሰራ ያሰበችው በተለያዩ ትምህርት ቤቶች እንደዚህ ተደፍረው ወደ ኋላ የቀሩ የሚሸማቀቁ ልጆችን ማስጨበጫ ትምህርት ልሰጣቸው፣ በሌላም ሰው በተወካይም ቢሆን እየዞሩ በየትምህርት ቤቱ ለማስተማር ነው ቆርጦ የተነሱት። ምክንያቱም እሷ እንደምታወራው እሷ በአደባባይ ካወጣች በኋላ ብዙ ሰዎች ደውለውላት ብዙ ብዙ ነገሮችን ሲነግሯት ነበረ። በየቤቱ በየጓዳው ብዙ የተጠቁ የተደፈሩ ብዙ ጥቃቶች የደረሰባቸው ህጻናቶች አሉና ለነሱ ትምህርትን ልሰጣቸው፣ ተደፍሮም ከሆነ ከዛ በፊት ሞራላቸው እንዲመለስ በትምህርት ሞራላቸው ልትመልስ ታጥቃ ተነስታለች ማለት ነው። ህንደኬ ያልተደፈሩትንም ደግሞ ትምህርት ልታስጨብጣቸው ነው የተነሳችው ማለት ነው። እንደዚህ አይነት ነገር ውስጥ እንዳይገቡ እንዲጠነቀቁ። እናም እንግዲህ ህንደኬ እንደተናገረችው ይሄንን ነገር ለማድረግ ያው የኛ የህዝቡ እገዛ እንደሚያስፈልጋት ነው የተናገረችው። ምንም ማለት የራሷ የሆነ ነገር ኖሯት አይደለም ይሄንን ድርጅት ያቋቋመችው። ብዙ ሰዎች የሚያበረታቷት በጣም ብዙ በርካታ ሰው ስላለ በእነሱ ድጋፍ ይሆናል በሚል ነው ማለት ነው የጀመረችው። እንግዲህ ኢትዮ ኢንፎ ላይ ባንክ አካውንታቸውንም አስቀምጣለች። የእሷንና የጓደኛዋ የሰላምን ባንክ አካውንት አስቀምጣለች ማለት ነው። በዛ እያስገባን መርዳት እንችላለን።